ሰላም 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 ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ አለውን እግዚአብሔር ይመስገን። እንግዲህ ዛሬ የማሳያችሁ የምግብ አይነት የአትክልት ምግብ ነው። አትክልት በነጭ ሩዝ ነው። እንግዲህ እዚህ ጋር እንደምታዩት ካሮትና ድንች እየከተፍኩኝ ነው። እንደዚህ ተለቅ ተለቅ እያደረግኩኝ ነው የምከትፈው፣ ምክንያቱም ድንቹም ካሮትም በሚበስልበት ሰዓት ይሟሽሻል ማለት ነው፣ ማለት ያንሳል። ስለዚህ ተለቅ ተለቅ እያደረግኩ ነው እንደምትመለከቱት የምከትፈው። እዚህ ጋም ሁለት ድንችን የተጠቀምኩት፣ ምክንያቱም እኔ ለሁለት ሰው ብቻ ስለሆነ የምሰራው ብዙ አላበዛም። ስለዚህ ሁለት ድንችና አንድ ካሮት ነው የተጠቀምኩት፣ ተለቅ ያለ ካሮት። እና እንደዚህ በምታዩት መልኩ ከከተፍኩትኝ በኋላ ከዛ እንደዚህ ከትፌ አሁን ደግሞ ቲማቲም ልክ በዛው ድንቹን በከተፍኩበት መጠን ተለቅ ተለቅ እያደረግኩ እንደዚህ ከትፈዋለሁ ማለት ነው። ምንም ማሳነስ አያስፈልግም፣ ምክንያቱም በሚበስል ሰዓት እንደምታውቁት ቲማቲምም ይሟሟል፣ ሁሉ ነገር ያንሳል ማለት ነው። ስለዚህ በእንደዛው አይነት መልኩ ቲማቲሙንም እንደምታዩት ዝም ብዬ ጎረድ ጎረድ አድርጌ ነው የምከትፈው። አሁን ደግሞ በመጨረሻ ቃሪያ አመጣለሁ። ቃሪያ እንደዚህ የበሰለ ቃሪያ ስለማይበላ እንደዚህ እንዲያቃጥል ብቻ ትንሽ ተለቅ ተለቅ አድርጌ ከትፌ የቃሪያው የማቃጠሉ ስሜቱ እንዲወጣ ማለት ነው ምግቡ ላይ እንዲያርጌ ከትፌ አሁንም አንድ ላይ አደርገዋለሁ ማለት ነው። ልክ እንደምትመለከቱት ይኸው በጣም ነው የሚያምረው። ገና ሳልሰራው እያስጎመዠኝ ነው። በጣም ደስ ይላል ከለሩ እና እንደምታዩት እንደዚህ አብሬ አንድ እቃ ውስጥ ነው የማደርገው። በነገራችን ላይ ይህ የምታዩት ምግብ በጣም ቀላል ነው፣ ጊዜም የማይፈጅ ነው፣ ጉልበትም የማይፈልግ በጣም ቀለል ያለ የምግብ አሰራር ነው። ብትሞክሩት እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ እዚህ ጋር እንደምታዩት አንድ ላይ ከታትፌ አስቀምጨው ነው ያለው እንትን እቃ ውስጥ። አሁን ምንድን ነው የቀረኝ? እዚህ ጋር አንድ ነገር የረሳሁት ነገር አለ፣ ግን አላስታወስኩትኝም እና ያው ቪዲዮውን ስቀርጸው ድምፁ ጥሩ ስላልነበረ ለዛ ነው በኦዲዮ ማወራው አሁን። እና እዚህ ጋር አንድ የረሳሁት ነገር አለ፣ እስካሁን ትዝ አላለኝም። ዝም ብዬ እየተንጎራደድኩኝ ነው። እና ዝም ብዬ የረሳሁትን ነገር ሳልጨምር ምን ላድርግ እንደሆነ ታውቃላችሁ? እዚህ ጋር ይህን የምታዩት ቃሪያ ሁላችሁንም ታውቁታላችሁ። በእንግሊዘኛ bell pepper ይባላል። በአረብኛ ደግሞ فلفل رومي ይሉታል። በአማርኛ ደግሞ የፈረንጅ ቃሪያ ይባላል። እንግዲህ እሱንም እንደምታዩት እንደዚህ ጎረድ ጎረድ ነው ማረገው እና ምግብ ላይ ሲገባ ጣዕሙ የተለየ ጣዕም እንዲሆን ይረዳዋልና ጣዕሙ በጣም አሪፍ ይሆናል። አለመብላት ትችላላችሁ፣ ብትበሉትም ግን ይሄ አይጎዳም። ምክንያቱም የአትክልት ዘር ስለሆነ ምንም አይደለም። ያኛው የአበሻው ቃሪያ ግን የአበሻው ልበለው ብቻ የሚያቃጥለው ቃሪያ ግን ሲበስል ይለጠፋል እና ሲለጠፍ ጥሩ አይደለም። እና እዚህ ጋር የምታዩት እንግዲህ ተከትፎ freezer ውስጥ የተቀመጠ እንትን ነው፣ የድንብላል ቅጠል ነው ወይም ደግሞ የኩዝበራ ቅጠሉ ነው። በእንግሊዘኛ ደግሞ የ coriander ነው የሚባለው፣ የእሱ ቅጠል ነው። ተከትፎ freezer ውስጥ የቆየ ስለሆነ ከለሩ ጥቁር ሆኗል፣ ግን ምንም አልሆነም፣ fresh ነው። ገና ከ freezer እንዳወጣሁት ስለሆነ ነው እንደዚህ የሆነው። እና ምግብ ውስጥ ስጨምሩት በጣም ነው የሚያጣፍጠው። እኔ በጣም ነው የምወደው። እዚህ ጋር ደግሞ እንግዲህ እንደምታዩት ዶሮ አጥቤ አዘጋጅቻለሁ። ንጹህ ዶሮ ነው፣ ታጥቦ በሎሚ ምናምን የተዘጋጀ ነው። እንግዲህ ያው ሁሉም process ኡን ማላሳያችሁ ሌላውን ስለምታውቁ እናንተ እንትን ስለምትሉ ነው። እና ዶሮ እንደዚህ ታጥቦ የተዘጋጀውንም አንድ ላይ እጨምረዋለሁ ማለት ነው ከአትክልቱ ጋር።
እንደምታዩት እንደዚህ አድርጌ ከጨመርኩት እስካሁን ድረስ በነገራችን ላይ የረሳሁትን ነገር አላስታወስኩትኝም። እኔ በእኔ ቤት ጨራርሼ ቁጭ ብያለሁ። ምንም የሚጨመር አልመሰለኝም፣ ትዝ አላለኝም። ገና ቅመማ ቅመሙን ልቀምመው እየተዘገጃጀው ነው። አሁን እንግዲህ እንደምታዩት ማጂ ነው እየጨመርኩ ያለሁት። አንድ ማጂ ነው የምጨምረው። የምሰራው ነገር ትንሽ ስለሆነ ማጂ በተፈጥሮ ጨዋማ ስለሆነ ጨው እንዳይበዛበት አንድ ብቻ ነው የምጨምረው። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርትና ዝንጅብል ነው አሁን ያሳየኋችሁ። እሱን አንድ ማንኪያ ከግማሽ ጨምራለሁ። የሾርባ ማንኪያ፣ ትልቁ ማንኪያ ማለት ነው። እናንተ እንደፈለጋችሁ መጨመር ትችላላችሁ። እኔ ግን አንድ ማንኪያ ከግማሽ ነው የምጨምረው እና አብሮ ስለሆነ የሚበስለው ጣዕሙ ይጠፋል እና እኔ ደግሞ ጣዕሙ እንዲጠፋ አልፈልግም ነበር። ግን እዚህ ምግብ ላይ ግዴታ ነው አብሮ መግባት ስላለበት ነው። እና የረሳሁትን ነገር አሁን ትዝ እያለኝ ነው። ትዝ እያለኝ ነው፣ ትዝ እያለኝ ነው። እስኪ ምንድን ነው ገምቱ፣ ምን ይመስላችኋል? እስኪ ገምቱ comment ላይ ቪዲዮውን ከመጨረሳችሁ በፊት እዚህ ጋር ምን እንደረሳው እስኪ ገምቱና ንገሩኝ። የገመተና ያወቀ የምትሸለሙትን ነገር አታውቁም። እስኪ ንገሩኝ፣ ገምቱና። እስኪ ገመታችሁ? ትገምታላችሁ ብዬ ተስፋ አደርጋለሁ። አሁን ይዤ ምን እንደምመጣ ገምቱ። በጣም ከባድና ምንም አይነት ምግብ ውስጥ መቅረት የማይችል ነገር ነው የረሳሁት። በሚገርም ሁኔታ ሽንኩርት ነው። Surprise! አንቺን ብሎ ባለሙያ እንዳትሉኝ ደግሞ አንዳንዴ ያጋጥማል መቼስ በስራ ላይ እና ሽንኩርት ነው የሁላችሁ የረሳሁት ነገር። ትልቁ ዳቦ ሊጥ ሆነ አትሉኝም? ለማንኛውም አሁን በመጨረሻም ቢሆን አስታውሼ አንድ ሁለት ራስ ሽንኩርት ነው የጨመርኩት። እንግዲህ ይሄ አንዱ ነው፣ አጥቤው ለሁለት ከፍዬው ነው ከላጥኩት በኋላ። አሁን ደግሞ አንዱን እየላጥኩኝ ነው፣ ልጣጩን እያስተካከልኩ ነው። አሁንም አንዱን አጥቤ አመጣው እና እንደምትመለከቱት እንደዚህ ይህንንም በረጃጅሙ ነው ክትፍ የማደርገው። ክትፍ ክትፍ ስላችሁ በትንሹ ሳይሆን እንደዚህ እንደምታዩት ሽሪምሪ ነው የሚባለው። እንደዚህ ነው የምከትፈውና አሁን እንደዚህ አርጌ የምከትፈው። ይህንንም እንደነገርኳችሁ በሚበስል ወቅት ሙሽሽ ይላል እና ለዛ ነው እንደዚህ ትልቅ ትልቅ አርጌ የምከትፈው። እና ደግሞ በትንንሹ ሲከተፍ ይሄ የምግብ አይነት ብዙም ስሜት አይሰጥም፣ ማለት ደስ አይልም ስታዩት። ከበሰለ በኋላ ወጥ ነው የሚሆነው። ራሱ ውሃ ሙሙት ስለሚል ወጥ ነው የሚመስለው እና እንደዛ እንዳይሆንም ነው እንደዚህ በትልልቁ መከተፍ ያለበት። በነገራችን ላይ ይህን ምግብ ብዙውን ጊዜ አረቦች ናቸው የሚበሉት። እኔም አረቦች ጋር ነው ያወቅኩት። ለማንኛውም ይሄ አሁን ሽንኩርቱን ጨምሬያለሁ በስተመጨረሻ አስታውሼ እንደዚህ ካደረኩኝ በኋላ እንግዲህ አሁን የቀሩትን ቅመሞች ልጨማምር ነው ማለት ነው። እንግዲህ እንደምታዩት አሁን ተስተካክሏል። አይዟችሁ፣ ምንም የረሳሁት ነገር የለም። እንግዲህ እዚህ ጋር ምን እያደረግኩ ይመስላችኋል? እስኪ ገምቱ። የሚጨማመሩትን ቅመሞች እያስተካከልኩኝ ነው። አንድ ሁለት ሶስት አይነት የቅመም አይነት ተጠቅሜያለሁ። በቀላሉ ቤት ውስጥ ልናገኛቸው የምንችላቸው ናቸው። ይሄን ያህል ብዙም እንትን የሚሉ አይደሉም። ይሄ tomato paste ወይም ደግሞ የቲማቲም ድልህ ነው በአማርኛ። እሱን ትንሽ አረጋለሁ ለ color፣ ግማሽም አይደለም በጣም ትንሽ ነው የተጠቀምኩትኝ። በጣም ቀይም እንዲሆን አልፈልግም። ደግሞ ዝም ብሎ color ኡ ደግሞ colorless እንዲሆንም አልፈለኩም እና ትንሽ ነው የጨመርኩት። ቢያንስ አንድ ሁለት የሾርባ ማንኪያ ይሆናል። እኔ አልመጥንም፣ ግምት ምናምን በራሴ በአይምሮዬ ነው የምጠቀመው። በነገራችን ላይ ብዙ ሰው ይለካል ምናምን በማንኪያ ምናምን፣ እኔ ግን አልለካም። ይሄ እንግዲህ እንደምታዩት የቆንዶ በርበሬ ነው የምጨምረው እንዲያቃጥል ነው እሱም እንጂ እኔ ምንም ጣዕሙ የለውም። ቆንዶ በርበሬ በተፈጥሮ ከማቃጠል ውጭ። በትንሽ የሻይ ማንኪያ አንድና ትንሽ ነው ጠብ ያደረኩበት እንዲያቃጥል ማለት ነው።
እና እሱ እንደ ፍላጎታችሁ መጨመር ትችላላችሁ። የሚያቃጥልም የማትፈልጉ ከሆነ ያለ መጨመር ትችላላችሁ ማለት ነው። እኔ ግን ትንሽ ጨምራለሁኝ እንዲያቃጥል ስለምፈልግ። አሁን ይሄ ደግሞ የህንዶች በርበሬ ነው። ቀምሳችሁት ካወቃችሁ ከሚጥሚጣ የበለጠ በጣም ነው የሚያቃጥለው የምነግራችሁ በላይ ማለት ነው። ስለዚህ ትንሽዬ ነው የምጨምረው። በጣም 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 ነው የሚያቃጥለው። ትንሽዬ ቀመሳችሁ ማለት አበቃላችሁ። እናንተን አትሆኑም። በቃ በጣም ነው የሚያቃጥለው። እኔ ደግሞ ቃጠሎ ነገር በጣም ስለሚመቸኝ እሱንም ትንሽ አድርጌያለሁ ማለት ነው። ቢያንስ አንድ የሻይ ማንኪያ ይሆናል የጨመርኩት። ከዛ በላይ ከጨመርኩኝ መብላት አይቻልም። ስለዛ አንድ የሻይ ማንኪያ ጨምሬያለሁ። አሁን ደግሞ ይሄም የኩዝበራ የተፈጨው የድንብላል ዱቄት ማለት ነው። አሁን ይሄ አንድ ማንኪያ ነው የሻይ ማንኪያ፣ እሱን የጨመርኩት። No ተሳስቻ፣ አዎ እሱ ነው የሻይ ማንኪያ 2 ጨመርኩ ማለት ነው። በጣም ነው ምግብ የሚያጣፍጠው በነገራችን ላይ ይሄ እንትን ደረቁ ድንብላል በቃ በዱቄቱም በቅጠሉም ተውት፣ የአረብ ምግብ መድኃኒት ነው። መድኃኒት ስላችሁ ልክ ኢትዮጵያ ስንጠቀም ሌላ ነገር። ይሄ እንግዲህ እንዳያመልጣችሁ፣ ይሄ እርድ ነው። እርድ እንዴት ትጨምሪያለሽ ቀይና ነገር ላይ ካላችሁኝ፣ የእርድና የቲማቲሙ ድልህ የሆነ ከለሩ በጣም የሚያምር ነው የሚያመጣውና ከለሩን መጨረሻ ላይ ታዩታላችሁ ምን አይነት እንደሚሆን። እና ትንሽ ነው እርዱን የምጨምረው፣ በጣም በትንሿ የሻይ ማንኪያ በእሷ ግማሽ ነው የማደርገው ማለት ነው። እንደዚህ አድርጌ ካደረኩኝ በኋላ አሁን ደግሞ የእንትን ቅመም እጨምራለሁኝ። ይሄ ቀረፋ ታውቃላችኋ? ቀረፋ በጣም ትንሽዬ ነው የማደርገው። ለምን በጣም እንትን ነው ቀረፋ በጣም የሆነ ይገናል ገናና ነገር ነውና ሲበዛ ደግሞ የሆነ በጣም ጣዕሙ ደስ አይልም ምግብ ላይ። በጣም በትንሹ ነው ጥንጥዬ ነው የምጨምረው። እንዳያችሁት ትንሽዬ የሻይ ማንኪያ ከግማሽ ያነሰች ናት ማለት ነው የምጠቀመው። እናንተ ግን በብዛት ልትሰሩ ከፈለጋችሁ መጠኑን እራሳችሁ ጨምራችሁ መስራት ይኖርባችኋል። እኔ በእርግጥ ትንሽ ነው የምሰራው፣ ስለዛ ነው ትንሽ ትንሽ የምጠቀም ያለሁት። አሁን ሁሉንም ቅመማ ቅመም ቀምሜ ጨማምሬ ጨርሻለሁ። እንግዲህ አካባቢዬን እያስተካከልኩኝ ነው። እንግዲህ ያወጣጣሁትን ቅመም ምናምን መልሼ እየጨማመርኩኝ ነው። ቦታቸው እየመላለስኩኝ ነው። አሁን የሚቀረው እንግዲህ መጨረሻ ላይ ምንድነው? ዘይት ነው። ዘይት መለካት ፈልጌ ሳይሆን እቃዋ ዘይት የምጠቀምባት ናትና ለዛ ነው በዚች የጨመርኩት እንጂ እኔ ዝም ብዬ ነው ዘይቱን የምጨምረው። ዘይቱን ብዙ እንዳታበዙት፣ ለምን ሲንተከተክ ዘይቱ በጣም ይጠላልና በኋላ ስትበሉት ለጤናም ጥሩ አይደለም። ምግብ ላይም የሆነ በጣም የመዝጋት ባህሪ ያለው። አሁን ትንሽ ጨው አድርጌያለሁ። ማጂ ስላለው ጨውም አላበዛም፣ በትንሹ ነው የማደርገው። ማጂ የራሱ የሆነ ጨው ስላለው እንዲሁም የተጠቀምኩት ይሄ የህንዱ በርበሬ ጨው አለው የራሱ ማለት ነው። ስለዚህ ትንሽዬ ነው የማረገው። ጨው ደግሞ ከበዛ ታውቃላችሁ ምግብ ጣዕሙን ነው የሚያጠፋውና ስለዛ ነው። እና አሁን ጨዌን ጨምሬያለሁ። እንግዲህ እንደምታዩት ሁሉን ነገር ጨማምሬያለሁ። እጄን በደንብ ታጥቤ መጥቻለሁ። ድጋሚ እጄ በጣም ታጥቤ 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 ንጹህ እስኪሆን ስለታጠብኩት በእጄ ነው የምጠቀመው። አንድ ላይ አደባልቀዋለሁ ማለት ነው። እንደዚህ እያደረኩኝ በደንብ አደባልቀዋለሁ። ማጂ እንግዲህ ታውቁታላችሁ ጨዋማ ነው እና ደግሞ የሆነ ካልተመሳሰለ አንድ ቦታ ሄዶ ቁጭ የማለት ባህሪ ያለውና አንድ ጊዜ ሳታስቡት እሱን ብቻውን አግኝታችሁ እሱ ያረፈበት ቦታ ከበላችሁ እኔ ነኝ የማውቀው ጣዕሙን። እንግዲህ የደረሰበት ያውቀዋል። በጣም ነው የሚዘገንነው፣ ደስ አይልም ማለት ጨዋማ ነው። እንደገና የሆነ ጣዕም ስላለው እሱን ብቻውን እንትን ስትሉት የሆነ የምግቡን ጣዕም ያጠፋባቸዋል። ስለዛ ብዬ በደንብ አድርጌ እሽት አድርጌዋለሁ ማለት ነው። እንደዚህ ማጂው እንዲደባለቅ እና እንደዚህ አድርጌ አብሬ ማጂው እስኪጠፋ ድረስ አብሬ እንደዚህ እሽት አደርገዋለሁ ማለት ነው። እና እንደዚህ እሽት አድርጌ አደበላልቀዋለሁ ማለት ነው። በደንብ መታሸት ይፈልጋል እንዲዋሃድ፣ ቅመሞቹ ሁሉም ቦታ እንዲዳረሱ፣ ጨውም አንድ ቦታ እንዳይሆን እና በደንብ መዋሃድ አለበት። ካልተዋሃደ ብዙም ደስ አይልም። ስለዚህ መዋሃድ አለበትና ለዛ ነው እንደዚህ ማዋህደው፣ በደንብ አድርጌ ማቦካው እላችኋለሁ። ያው ለራሴ ስለሆነ እኔ በእጄ ነው የምጠቀመው። ሌላ ቦታ ምግብ ቤት ወይም ደግሞ እንግዳም ወይም ሰው ቤትም ይዞ ከሆነ የምትሰሩት ይህንን ምግብ ጓንት መጠቀም አለባችሁ። ለምን ያው ሰው ደስ አይለውም፣ ለእይታም ደስ አይልም በእጅ ስንጠቀም። ለራሳችሁ ከሆነ ምንም ችግር የለውም። እና እንደዚህ ነው። አሁን እንትን እየፈለግኩኝ ነበረ። በነገራችን ላይ ይሄ cover ምከድነው እንትን አሉሚኒየም ፈልጌ ነበር። ለካ አሉሚኒየም ጨርሻለሁ። ትዝ ሲለኝ አሉሚኒየም የለኝም ለካ። የታባሽ ምን አሉሚኒየም ነው ነይ ተመለሽ ብዬ ራሴን ተመልሼ አሉሚኒየሙን ሳጣ እንግዲህ እዚህ ጋር ምንድን ነው የምፈልገው? የክዳኑን ማለት ነው። የዚህ የእቃውን የራሱን ክዳን እየፈለግኩኝ ነው። እንግዲህ ክዳኑን አምጥቼ ልገጥመው ነው እላችኋለሁኝ። ምንም ማድረግ አይቻልም ብዬ በጣም አዝኜ አሉሚኒየም ባለመኖሩ እንግዲህ ክዳኑ ከድነዋለሁ ማለት ነው። ልክ እንደዚህ ይሄ ክዳኑ መያዣ አለው። መያዣውን ነቅየዋለሁ። ምክንያቱም ፕላስቲክ ስለሆነ ይቀልጣል እንትን ውስጥ oven ውስጥ ስከተው፣ ስለዛ አልተጠቀምኩም ማለት ነው። እንትኑን ክዳኑን ይሄን እንትኑን በብሎኑን አውልቄ ነው የምጠቀመው፣ ይቀልጣል። ስለዛ ነው የምከድንበት ምክንያት ደግሞ መብሰል ስላለበት ነው። አንዳንዴ እንደዚህ ሳትከድኑ እንትን ካላችሁት ውስጥ ከከተታችሁት ከላይ ያለው ቶሎ ብሎ brown ይሆናል ወይም ያራል ማለት ነው ሳይበስል። ከዛ እርር ይልና ውስጡን ስትከፍቱት ሳይበስል እንትን ይላል። አሁን oven ውስጥ እንግዲህ ጨምሬዋለሁ እንደዚሁ እንደከደንኩት። አሁን ከድኜ በስሎ ወጣ እላችኋለሁ። ይኸው እንደዚህ በዚህ መልኩ ሲሆን ራሱ ውሃውን ሲመጥ check አድርጉት፣ ወይ በማንኪያ ወይ በሆነ ነገር ወጋ ወጋ ስታረጉት መብሰሉ እንግዲህ ያስታውቃል። በነገራችን ላይ የራሳችሁ ቤታችሁ ያለ የተለያየ አትክልት መጨመር ትችላላችሁ። እኔ ምንድነው ቲማቲም እና ድንች እና ካሮት ብቻ ነው የተጠቀምኩት። ሌላ የአትክልት ዘር ካለ መጠቀም ትችላላችሁ። እዚህ ጋር ደግሞ ማባያ ነጭ ሩዝ እንደዚህ አርጌ አሪፍ አርጌ ፍርፍር ያለ ነጭ ሩዝ ቀቅያለሁ። ሩዙ ለራሱ እንዴት ደስ እንደሚል ፍርፍር ብሎ ነው የበሰለው። አሁን እንደዚህ ካደረግኩኝ በኋላ ደግሞ ለማቅረብ ዝግጁ እሆናለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ እየበሰለ ነው። በስሎ ወጥቶ አልቆ ሩዙ በእንደዚህ መልኩ እንትን ካለ በኋላ ፍርፍር ብሎ ከበሰለ በኋላ ለመብላት ራሱ በጣም ነው ደስ የሚለው። ስታዩት አንዳንዴ ቡክት ይላል ሩዝ፣ እንደዛ ከሆነ ደስ አይልም። አሁን እንደምታዩት ይኸው በስሎ ደርሶ ቀረበ። ልክ በዚህ መልኩ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ደግሞ እስኪ ቅመሱትና እናንተም ቤታችሁ እስኪ ውጤቱን ትነግሩኛላችሁ። Bye bye። አመሰግናለሁ። ወዳችኋለሁ። ለማንኛውም እስኪ አበረታቱ፣ like እና comment share በማድረግ ቤተሰብ ያልሆናችሁ ቤተሰብ በመሆን እንተጋገዝ እላለሁ። ሰላም ሰላም።